አስባችሁታል? Video editing ኣችሁ በጣም ከማማሩ የተነሳ ሰዎች ከቪዲዮአችሁ መውጣት እንኳን ቢያቅታቸው፣ እመኑኝ አሁን የምነግራችሁን ሶስት ነገሮች በስርዓት ከተገበራችሁ ይህ የማይሆንበት ምንም ምክንያት የለም። እዚህ ጋር እውነቱን ለመናገር ያህል video editing retention ኣችንን ይጨምርልናል። ነገር ግን script ኣችን በጣም የሚያስጠላ ከሆነ ማነው video editing ኣችን አሪፍ ስለሆነ ብቻ የሚያይልን? ማለት እዚህ ጋር ልነግራችሁ የምፈልገው script ኣችሁ አሪፍ እስካልሆነ ድረስ video editing ኣችሁ ምንም ያህል ቢያምር ሰው ላያላችሁ ይችላል ማለት ነው። ስለዚህ script ኣችሁም ላይ በደንብ መስራት እንዳትረሱ። ያው የተለያዩ ቪዲዮዎች አሉ አሪፍ script እንዴት እንደምትጽፉ ማለት ነው። ሌላኛው ደግሞ video editing እንደ niche ኣችሁ ይለያያል። ለምሳሌ ስለ ስፖርት ከሆነ የምትሰሩት ይህን ያህል video editing አያስፈልጉም። ምክንያቱም ሰዎች ሊያዩ የሚመጡት እንቅስቃሴውን እንጂ editing ኣችሁን አይደለም ማለት ነው። ስለዚህ ምናልባት faceless ከሆነ editing ሊያስፈልገው ይችላል፣ ግን እንደ niche ኣችሁ ይወሰናል video editing። ሁለተኛው ደግሞ visual ነው። Visual ስንል ሰዎች የሚያዩት ነገር አሪፍ እንዴት አሪፍ እንደምናደርግ ነው። አንደኛው movement ነው። Movement ውስጥ camera movement አለ። Camera movement በጣም ወሳኝ ነው። ማለት የሆነ edit ስታደርጉ ካሜራችሁ ሰዎች የሚያዩበት angle ማለት ነው፣ እሱ ይቀያየራል። ትንሽ ምናልባት ላይገባችሁ ይችላል ሳወራው ማለት ነው። Camera movement ግን እዚች ጋር በአብዛኛው Adobe ላይ ነው ያለው። ነገር ግን በስልክ Adobe የለንም እና CapCut ላይ ደግሞ አይሰራም። ስለዚህ ሰሞኑን በ Alight Motion እንዴት እንደምትሰሩ camera movement null ምናምን አሳያችኋለሁ። ስለዚህ subscribe ማድረግ እንዳትረሱ ማለት ነው። ሁለተኛው ደግሞ position ነው። Position ስንል አንድ ነገር የምናስቀምጥበት ቦታ character ኣችንን ሊሆን ይችላል። መሀል ላይ ከሆነ መሀል ላይ ማስቀመጥ ማለት አሁን ጥግ ላይ አስቀምጠነው በአንዴ ወደ ጎን ምናምን ብዙ ጊዜ ባዘዋወርን ቁጥር ተመልካቾቻችን እያሰላቻቸው ይሄዳሉ ማለት። ሶስተኛው ደግሞ scale ማለት እንደነ ኢቲቨርስ ሊሆን ይችላል፣ ዮናስሞ የሆነ ዋናው ቦታ ላይ cut ያደርጉትና ቪዲዮአቸውን ሰፋ ያደርጉታል። ከዛ ማለት እንድትሰሙ የምትፈልጉ part ላይ ሰፋ ታደርጉታላችሁ ማለት ነው ቪዲዮ። ይህም የሆነ retention ኣቸውን ይጨምራል ማለት ነው። ሌላኛው ደግሞ ራሱ visual ብዬ ነው የከፈልኩት። እዚህ ውስጥ ደግሞ የመጀመሪያው caption ማስገባት። እዚህ ጋር caption ማለት ያው ጽሁፍ ማለት ነው። የምታወሩትን caption የምታስገቡበት ቦታ የሆነ editing ኣችሁ በጣም ሲበዛባችሁ የምታወሩበት ቦታ የሆነ ምንም ሳይኖር ወይም ደግሞ በጣም ዋና የምትሉት part ላይ እሱ ጋር caption ማስገባት ትችላላችሁ ማለት ነው። እና ደግሞ caption በምታስገቡበት ጊዜ ሰዎች በቀላሉ እንዲያነቡላችሁ audience ኣችሁ ቢያንስ 3 word ብታረጉ፣ ከ3 word በላይ ባታረጉ አሪፍ። ምክንያቱም ከዛ በላይ ሲሆን ወይ እየደቀቀ ነው የሚሄደው ወይ ብዙም አያምርም ማለት ነው። እና ሌላኛው ደግሞ የምታስቀምጡት የሆነ ነገር ሊኖር ይችላል። ምናልባት screenshot የተደረገ ሊሆን ይችላል። Highlight ማድረግ የምትፈልጉትን ጽሁፍ ከሆነ highlight ማድረግ እንዴት highlight እንደምታረጉ ያው እዚህ ቻናል ላይ ሰርችላችኋለሁ። ሌላኛው ደግሞ ማሳየት የምትፈልጉት part ብቻ አስቀርታችሁ ሌላውን blur ማድረግ ነው። እንዴት blur እንደምታረጉ በሌላ ቪዲዮ እሰራላችኋለሁ። ከዛ በኋላ ሰዎች ትኩረታቸው እናንተ ማውራት የፈለጋችሁበት part ላይ ብቻ ይሆናል ማለት ነው። ሌላኛው ደግሞ ይህንን concept ትንሽ ቆይቼ ነው የተረዳሁት። ነገር ግን አንድ ነገር ማለት character ምናምን በምታስገቡበት ጊዜ ዝም ብሎ መግባት የለበትም። ማለት ዝም ብሎ በገባ ቁጥር ብዙም retention አይጨምርልንም። ብዙም retention እንዲጨምር ከፈለግን ግን sound effect መጠቀም ነው። Sound effect ማለት የ click sound ሊሆን ይችላል። የተለያዩ sound ኦች አሉ፣ እነሱ መጠቀም ነው ማለት ነው ያለብን። እና ሌላኛው ደግሞ music መጠቀም ነው። Music በምንጠቀምበት ጊዜ retention ኣችን ይበልጥ ይጨምራል በ editing ኣችን ላይ ማለት ነው። እዚህ ጋር music በምታስገቡበት ጊዜ ዋና ሀሳብ ልታወሩ የፈለጋችሁበትን part ዋና ሀሳቡ ልክ music ኡ ሊደርስ ሲል ዋና ሀሳቡ ጋር cut አድርጉ ወይ ሙሉ ለሙሉ ታጠፉታላችሁ ወይም ደግሞ ያው CapCut ላይ fade out የምትላለች fade out ታደርጉታላችሁ ማለት ነው። በዚህ መልክ እንዴት አሪፍ video editing እንደምታደርጉ ያውቃችኋል። Tutorial ደግሞ ከምትፈልጉ ከሆነ ያው ይህን channel subscribe አድርጉ። ከዚህ በፊትም የሰራሁት የተለያዩ ቪዲዮዎች አሉ። አሁንም የምሰራቸው ቪዲዮዎች ስላሉ subscribe ማድረግ እንዳትረሱ እና comment ላይ music የምትፈልጉ ከሆነ music እና sound effect የምትፈልጉ ከሆነ music ብላችሁ ጻፉልኝ። ቢያንስ አምስት ሰው ከጻፈልኝ ቀጣይ ነፃ gift እሰጣችኋለሁ ማለት ነው።